ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 24ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል መልህቅ ክፍል 23 መጨረሻ ላይ ደሪንና አሊ ይጨቃጨቁና አሊ ተቆጥቶ ጥሏት ይሄዳል። ደሪንም አስሊ አንቺ ነሽ በመካከላችን ገብተሽ ያጣላሽን ብላ ትጮህባታለች። ነገር ግን አስሊ እኔ አላጣላኋችሁም ምንድን ነው የምትይው ብላ እየጮኸችባት እያለ ራኦፍ እኔ ነኝ የነገርኩት ሁሉንም ነገር ብሎ ሁለቱንም ይገላግላቸዋል። የዛን ሰዓት ደሪን አስሊን ይቅርታ ጠይቃታለች። አስሊ ግን በቁጣ ጥላት ትሄዳለች። በሌላ በኩል በልጊን ወደ ደሪን ሲከታተላት ወደ ነበረው ሰው ጋር ትመጣለች። ከመኪናዋ ወርዳ ወደ ቤት ትገባለች። ታኪን ከኋላ ሆኖ እየተከታተላት ነበር። ወደ ውስጥ ከገባች በኋላም ሰውየው ከፍቶላት ወደ ውስጥ ሲያስገባት ቤቱ በጣም ቆሸሸ፣ ልብሱ ሜዳ ለሜዳ የወደቀ ነበርና ምንድን ይሄ? እንዴት እዚህ ውስጥ ትኖራለህ? ቆይ ደግሞ እንዴት ነው አለባበሰ? በላውን ሂድ ያለባበሰን ቀይርና ሁሉም ነገር እንነጋገራለን ብላው ልብሱን ሊቀይር ሲሄድ ወደ አሁኑ የበሩ ደወል ይደወላል። ይሄድና በሩን ይከፍታል። ወደ ውስጥ ሲገባ ተኪን ነበር። ጉሮሮውን ያንቀዋል። አንተ ተንከሲስ ምን እያደረክ ነው? ከሚስቴ ጋር ምን እያደረክ ነው ብሎ ይጮህበታል። የዛን ሰዓት በልጊን ተኪን ምን እያደረክ ነው? ተረጋጋ ተኪን ተረጋጋ፣ እንዴት የምታስበው ተረጋጋ ትለዋለች። ተኪንም እንዴት ከዚህ ጋር ትከሰከሻለሽ? እንዴት በላይ ላይ እንዴት ታደርጊያለሽ? ይላታል። በልጊንም ተኪን ወደ ራስ ተመለስና ሁሉም ነገር እነግርሃለሁ ትለዋለች። በሌላ በኩል አስሊ መንገድ ላይ አኩርፋ እየሄደች ነው። ከኋላዋም ደሪን ትመጣለች። አስሊ አስሊ ስትላትም ዞር ብላ ዝም ብላ ጥላለች ስትል ሄዳ ንቅት አርጋታለች። መነጋገር አለብን እባክሽ ጓደኛ ይቅርታ አድርግልኝ ስትላትም አስሊ ተናገርሽ እኮ የሆድሽን ተናገርሽ ብላት ነጥቃት ትሄዳለች። የዛን ሰዓት ደሪን በቁጣ እንቅ አድርጋት ማውራት አለብን የግድ መነጋገር አለብን ብላ እየጎተተች ካፌ ውስጥ ይዛት ትገባለች። ውስጥም ቁጭ ብለው ወሬያቸውን ይቀጥላሉ። እባክሽ እባክሽ አስሊ ተረጂ ትላታለች። ወደ አሁኑም አስተናጋጁ መጥቶ ምን ልታዘዝ ይላቸዋል። ሻይ አምጣለን ትለውና ደሬን እባክሽ አስሊ እባክሽ እኔ እኮ ከአንቺና ከአሊ በስተቀር ሌላ ማንም ሰው የለኝም። እኔ በጊዜው በቃ ራሴን አላውቅም ነበረ። በጣም ተናድጄ ነበረ። አሊን ለማረጋጋትና ወደ ራሱ ለመመለስ እየሞከርኩ ነበር። አሊ በጣም እየጠላኝ ነው ታውቂያለሽ፣ በእነሱ እና በአባቴ መካከል የተፈጠረውን ነገር እና ያንን ነገር እያስረዳሁት እያለሁኝ በዚህ ሰዓት ደግሞ ይሄን ነገር አንቺ የነገርሽ መስሎኝ ነው። ችግር ውስጥ እንዳለ ታውቂያለሽ። እኔ ለሱ በማሰብ ነው ያንን ገንዘብ የሰጠሁት እና በዛ ምክንያት ነው ተናድጄብሽ ነው። በጣም ይቅርታ አድርግልኝ ትላለች። አስሊም ቆይ ስታስቢው እኔ እንደዛ አይነት ሰው መስልሻለሁ? እኔ አንቺን ከኋላሽ መውጋሽ መስልሻለሁ? ትላታለች። በሌላ በኩል ለተኪን ቤሬን ሁሉንም ነገር ነግረዋለች። ይህ ሰው ሰላይ እንደሆነ ትነግረውና አዎ የእኛ ሰላይ፣ ለማንኛውም ገንዘብህ ኪስህ እስከሞላ ድረስ ብር ትሰጣለህ። እናም ከኋላ ምንም ነገር አድርጋለሁ ብትል ችግር ውስጥ ነው የምትገባው እና ስራህን መቀጠል ትችላለህ ብሎ ተኪንም በልጊንም ተያይዘው ይወጣሉ። ውጭ ላይ ሲደርሱ እንዴት እንዲህ ከኋላ ይህን ነገር ታደርጊያለሽ? እኔ ይህንን ማድረግ መቼ አቃተኝ? ይህን ሰው አልወደድኩትም፣ ምንም አይነት ስራ ከዛ አልፈልግም ይላታል። ስማ ቀንተህ ነው እንዴት በ25 ዓመት ልጅ ትቀናለህ? በልጄ እንዴት ትቀናለህ? ትገርማለህ ብለው ጥላው ትገባለች። መኪናዋን ማስነስታ ትሄዳለች። በሌላ በኩል አሊና ሳሂን እዚህ ጋር ገብተው ለስፖርት ውድድር ያመለክታሉ። አሊም ደስተኛ ሆኖ ወደ ውስጥ ሄዶ ሰውየውን ያናገሩታል። በጣም አሪፍ ተወዳዳሪ ነው ብሎ አሊን ያስመዘግበዋል። ሰውየውም እሺ በቃ ዋናውን አለቃ ደውዬ ጠይቅ ብሎ ሲደውል አሊ ሁኔታው አልተዋጠለትም። በሌላ በኩል ተኪን እዚህ ጋር ስልክ ተደውሎለት ያወራል። ስለ መርከቡ ኪሳራ ይነግሩታል። አደጋ ላይ እንደሆነ ሁሉም ነገር ሲነግሩት በጣም ይናደዳል። በልጊንም ምናልባትም ይሄ የስራችን ቅጣት ነው ትለዋለች። በሌላ በኩል ሳሂን አሊን እያሰለጠነው ነው። ወዲያውኑ ስልክ ይደወልበታል። አንድ ደቂቃ ብሎ ይሄዳል። በቃ አንተ የሆነ አንድ ነገር ከያዝክ ወደዛ ወዲህ ስትል ምንም ነገር እንደዚህ ሆነ ነው እንደ 8 ቀን ከሆነ ይቀራል እያለ ይቆጠዋል። ስልኩን የደወለችው ደሬ ነበረች። ይዘጋባትና ይኸው ዘጋሁት እኮ አላናገርኩም እኮ ብሎ ሲመለስ ወዲያውኑ አስሊ ትመጣለች። ሰላም ይኸውልህ አሊ ደሬን የትም ሄጄ የለኝም፣ እዚሁ ነው ብሆን ችግር አለ ወይ ብላለች። ዛሬ እዚህ ብታድር ችግር አለ ትላለች። የዛን ሰዓት ሳሂን ይናደድና ጥሏቸው ይሄዳል። ምን እያልሽ ነው? የተፈጠረ ነገር አለ ይላታል። አዎ በጣም ተናድጃለሁኝ። ያን ሁሉን ስለ ገንዘቡ ስለ ቀለበቱ የነገርኩህን የመስሏት በጣም ጮኸችብኝ። በጣም ተጣላን ተደሪን ጋር በጣም አዝኛለሁ። እኔ ለእሷ እንደዛ አልነበርኩም፣ ብዙ መስዋዕት ከፍዬላት ነበር። ነገር ግን እሷ እንደዚህ ብላ አስቀየመች እያለች ታለቃቅሳለች። የዛን ሰዓት ላይ ተናዶ ለደሪን ደውሎ ሊነግራት ሲል እባክህ እንዳታደርገው ትጮህብኛለች፣ እንጣላለን የበለጠ እኔ ያለ እሷ ጓደኛ የለኝም ታውቃለህ፣ እና ድጋሚ ደግሞ እንድንጣላ አልፈልግም። ይህን ነገር በፍጹም እርሳው በቃ ትለዋለች። እሺ ብሎ ስልኩን መደወሉን ይተዋል። ከዛም አስሊ በቃ እንገናኛለን ብላ ትሄዳለች። ወዲያውኑ ሳይን ይመጣና በመሰላቸት ቆይ እንደዚህ እኮ ነው የምሰለጥነው፣ አንዱን ስልክ ስታወራ አንዱን በአካል ስታወራ እንዴት ነው እንደዚህ እኮ ነው ስልጠናውን ለ8 ቀን የምታደርሰው ብሎ ተቆጥቶት እሺ በቃ አሁን እንትን እሰራለሁ ብሎ አሁንም ወደ ስልጠናው ሊገባ ሲል ወዲያውኑ ደግሞ አሁንም ስልክ ይደወላል። በጣም ይበሳጭና ሳሂን ታስሮ ይሄዳል። ስልኩን ያነሳዋል አሊ። ወዲያውኑ ጌት ነበር የደወለው ይዝትበታል። አሊም በአካል ለምን አንገናኝም? ለምን እንደዚህ እዛ በስልክ ከሆነ ትጮህብኛለህ? ይለዋል። እሺ እንገናኝ ነውና ይቀጣጠራሉ። የሆነ ስራ አለ ልሄድ ነው ይለዋል። ሳሂንም ሂድ ሂድ ብሎ ተናዶ ጥሎት ይሄዳል። አሊም ግራ በመጋባት ይቆማል። በሌላ በኩል ደሪን ለነስሪን ሁሉንም ነገር እየነገረቻት ነው። ሳላውቅ አስሊን አስቀየምኳት፣ ግን ማንም ሰው ሊረዳኝ አይችልም። እኔ በአሁኑ ሰዓት ግራ ገብቶኛል፣ ማንም ሰው የለኝም እያለች ታለቅሳለች። ወዲያውኑ ማታ ላይ ይመሽና አስሊ ወደ ቤቷ እየሄደች እያለ መንገድ ላይ የሆነ ሰው ሮጦ ከኋላዋ ቦርሳዋ ሊነጥቃት ይታገላታል። እርዱኝ እያለች ትጮኻለች። እርዱኝ እያለች መሬት ላይ ወድቃ እየጮኸች እያለ ከኋላ ባለፈው አሊን ሰክሮ ያነሳው ሰው ይደርስላታል። ከዛም ቦርሳዋን ነጥቆ ሰውየውን ያባርረዋል። ሰዎቹም ከዛም በኋላ እነ ደሬን ሁሉም ሰው ይደርስላታል። ምን ሆነች ነው ሲሏትም ቦርሳዬ ሊነጥቀኝ ነበር ብላ ሰውየውን ታመሰግነዋለች። ምን ሆነች ነው ዛሬ ብቻሽን አሊ የለም እንዴ ይላታል። አሊ የለም ብላ ያለበትን ትነግረዋለች። እሺ በቃ ይላትና እና አስሊም ወደ ቤት ይገባሉ። ሰውየውም ይሄድና እልፍ ካለ በኋላ አስሊን ሊነጥቃት ላለው ሌባ ብር ይከፍለዋል። ምክንያቱም እነሱን ለመቅረብ ያደረገው ድርጊት ነበር።
አስሊንም ወደ ቤት ወስዳ ነስሪን ታረጋጋታለች። ደሪን ጋር ኩርፍ ነበሩና ደሪን ወደ አለፍ ብላ ተቀምጣለች። ካረጋጋቻት በኋላ አስሊ ወደ ቤት ልሂድ ብላ ብድግ ትላለች። ነስሪን ቆይ ነይ አንድ ጊዜ መነጋገር አለብን ቁጭ በይ ትላታለች። መሄድ አለብኝ ስትልም በቁጣ ታስቀምጣታለች። ከዛም ሁለታችሁ ተነጋግራችሁ መታረቅ አለባችሁ ትላቸዋለች። አስሊ ምንም መነጋገር አያስፈልግም፣ ደሪን ታያት በቃ አታስገድጃት። ነስሪን ቆይ እናንተ ህፃናት ወይ ናቸው እናንተ እንደ ህፃን እናንተ ማባባል አለብኝ? ተነሱ አሁን አታናዱኝ፣ ተነሱ ይቅርታ ተባባሉ ትላቸዋለች። ደሪን ብድግ ትልና አስሊን እቅፍ ታደርጋትና በጣም ነው የምወድሽ፣ በጣም የምወድሽ ጓደኛዬ ነሽ፣ ይቅርታ አድርጊልኝ ትላታለች። አስሊ ግን ዝም ብላ ታታቅፋት ግትር ብላ ትቀራለች። ነስሪን አስሊ እቀፊያት ትላታለች። አስሊም እቅፍ ታደርጋትና ይቅርታ ይባባላሉ። በሌላ በኩል ይጊት አሊን እየጠበቀ ነው። ወዲያውኑ አሊም እየሄደ እያለ ሳይገናኙ ወዲያውኑ ብር የሚፈልጉት ሰዎች ይመጡበታል። አንተ ብራችንን አምጣ ብንልህ እምቢ አልክ አይደል? እየተጫወክብን ነው ይሉና ይቀጠቅጡታል። እየቀጠቀጡት መሬት ላይ ወድቆ እያለ ብርም ይዞ ነበርና ብሩንም ይወስዱበታል። ብሩንም ወስደው አላበቁም፣ ቅጥቀጣቸውን ይቀጥላሉ። ይህን ሲደረግ አሊ ያያቸዋል። ሮጦ ሁለቱንም በቦክስ ድራሻቸውን ካጠፋቸው በኋላ ተያይዘው መኪናቸውን አስነስተው ይሄዳሉ። ደህና ነህ? ምንድን ነው? ምን ተፈጥሮ ነው ይለዋል። ብሬን ወሰዱት። ቆይ አንተ አይደለህ እንዲህ እየተጫወክብኝ ያለኸው ምስል አለ ምናምን እያልክ አንተ አይደለህ ይለዋል። ከት ብሎ ይስቅና አሊም መጀመሪያ እኔ ነገሮች ቆሻሻ ስራዎችን አይቻለሁ፣ ነገር ግን ያን ረስቸዋለሁ እና ማን እንደሆነ ጠላትህ እያየህ ተራመድ፣ ያለበለዚያ ችግር ውስጥ ትወድቃለህ። አሁን ተፈለግ ሆስፒታል ውስጥ ይችላለሁ፣ ደህና ነህ ይለዋል። ብድግ ይልና እያዘገመ ወደ መኪናው ይገባል። መኪናውን አስነስቶ ይሄዳል። መንገድ ላይ ሌቦቹ እዚህ ጋር አለቃቸው ነበረና እንዴት ነው ብሩን አመጣች ይላቸዋል። አዎ ብሩን አምጥተናል ይሉታል። ጥሩ በሁለት መንገድ እንቀበለዋለን እያሉ ይሳሳቃሉ። ይነጋል። ጠዋት ላይ አሊ ገመድ እየዘለለ ነው። ሳሂን ደግሞ ተኝቶ ነበርና ይነሳል። እንዴት አደርክ ይለዋል። ደህና አደርክ፣ ይኸውልህ አሁን በጠዋት ቁርስን ሳልበላ ስፖርት እየሰራሁ ነው ይለዋል። ሳሂንም እኔ የምልህን ብትሰማ እኮ ሁሉም ነገር ደህና ይሆንልህ ነበር።
ከኔ ጋር መስራት ከፈለግህ ስልክ ምናምን ሰዎች ደወሉ፣ ወደዛ ልሄድ ወደዚህ ሀሳብክ መሰብሰብ አለብህ። ስልክ የምታወራ ከሆነ ሰዎች ሲመጡ ወደ እነሱ የምትሄድ ከሆነ ሀሳብ ይበታተናል። በአንድ አቋም ልትሰራ አትችልም። አቋም ሊኖርህ ይገባል ይለዋል። አሊም እሺ ከዚህ በኋላ ከአንተ ቃል አልገባም፣ ቃል እገባልሃለሁ፣ ከአንተ ቃል አልወጣም፣ ያልከኝን ሁሉ አደርጋለሁ ይለውና ቃል ገባሁልህ ይላል። እናያለን ይላል ሳሂንም። በሌላ በኩል በልጊን የደሪንን ሰላይ እቤቱ ሄዳ ፎቶ የእያንዳንዱን እንቅስቃሴዋን አንስቶ ይሰጣታል። ፎቶዋንም እያየች የኔ ልጅ በጣም ታሳዝናለች፣ ሁልጊዜ ብቻዋን ናት። ይህ ማለት ችግር ተፈጥሯል ማለት ነው ከአሊ ጋር ትለዋለች። አዎ አሊ ብቻውን ስልጠና ላይ ነው፣ እናም ችግር እንደተፈጠረ ነው የገባኝ ነገር ይላታል። ስለዚህ ችግር ከተፈጠረ ወደ ቤት የመመለስ እድሏ ሰፊ ነው ማለት ነው ትለዋለች። አታስቢ፣ ልጅሽ ወደ ቤት እንድትመለስ የኔ ትልቅ ስራ እሰራለሁ፣ አታስቢ ይላታል። ከዛም እሺ እያለች ፎቶውን እየተመለከተች እያለ ጸጉሯን ይነካካታል። ከዛም ብድግ ትልና ለጥቂት ቀናቶች አንገናኝም ትለዋለች። ከዛም ይህ ሊሆን አይችልም፣ ምክንያቱም እኔ የግድ አስፈልግሻለሁኝ እያለ አጌጫን ያዝ አድርጎ ሊስማ ሲሞክርም እንዳነካኝ ድጋሚ እንዳታድርገው ብላው ጥላው ትሄዳለች። በሌላ በኩል አሊ ስፖርት እየሰለጠነ ነው። ኋላውም ደሬን መታ ትከሻውን ያዝ ታደርገዋለች። በድንጋጤ ዞሮ በቦክስ መታ ሲል በጣም ትደነግጣለች። አስደነገከኝ እኮ ትለዋለች። አሊ ድምፅሽን አጥፍተሽ እየመጣሽ ነበር እንዴ ይላታል። አዎ መነጋገር አለብን፣ አሁን ስራ ላይ ነኝ ይላታል አሊ። ደሪን እባክህ እባክህ ትንሽ እንነጋገር። አሊ 10 ቀናት ነው ያሉኝ፣ መሰልጠን አለብኝ እና 10 ቀናት በቂ አይደለም? ዝም ብሏት ዞሮ አሁንም ቦክሱን ሊጀምር ሲል እጁን ያዝ ታደርገዋለች። አሊም ዞር ይላል። ስማ አሊ፣ አንተ እኔን ለመርሳት እየሞከርክ ነው። ትኩረትን ወደ ስራ እያደረግክ ነው። አልናፈቅኩም ትለዋለች። አዎ ስራ ላይ ትኩረቴን ስራ ላይ አድርጌያለሁ ይላታል። እኔ ግን አንተን ብዬ ነው የመጣሁት። ቤቴን፣ ቤተሰቤን፣ ሁሉንም ነገር ጥዬ ሁሉንም ወደኋላ ጥዬ አንተ ጋር መጥቻለሁ አሊ እያለች እያወሩ እያለ አስሊ ወደ እነሱ መጥታ በር ላይ ሆና የሚያወሩትን እየሰማች ነው። ደሪን ስማ አሊ፣ እኔ ብቸኛ ነኝ፣ ለምንድን ነው የማትረዳኝ? አሊ እኔ ከውሸት ጎን መቆም እንደማልወድ ታውቂያለሽ። ደሪን እኔ አንተን ለመርዳት እየሞከርኩ ነው፣ ለምንድን ነው የማይገባ? አስሊ አሁንም እየሰማቻቸው ነው። አሊ ስሚ፣ እኔ አንቺን እርዳታ አልፈልግም። ተመልከች፣ የዛን ሰው አሁንም ልታናጅኝ ነው በድጋሚ። ለማንኛውም የአንቺን እርዳታ አልፈልግም። የዛን ሰዓት አስሊ ትመለስና ትሄዳለች። ደሪን ቆይ አሊ፣ ለምንድን ነው ወደ አንተ እንዲቀርብ የማትፈቅድልኝ? ለምንድን ነው እኔ እንደ ሌሎቹ ሰዎች እንዲቀርብ የማትፈቅድልኝ? በአባቴ ምክንያት ነው አይደል? በእሱ ዋጋ እያስከፈልከኝ ነው። አሊ የማይሆን ነገር አታውሪ። እኔ እንደዛ አስቤ አላውቅም። አድርገዋል። ምናልባትም ላታስበው ትችላለህ። ነገር ግን ታታስበው እያደረግከው ነው። አባቴ ባደረገው ነገር ሁልጊዜ እኔም ባየህ ቁጥር መጥፎ ነገሮቹ ታስታውሳለህ፣ ወደፊትም ታስታውሳለህ። ምናልባትም ከዚህ በኋላ ባያደርገውም ከዚህ በፊት ያደረገውን ነገር ሁልጊዜ ታስታውሳለህ። ሁሌ እኔን ስታይ ታስታውሳለህ። ሁልጊዜ በመካከላችን ይገባል ሁሌ ብላ ታለቅሳለች። የዛን ሰዓት አሊ ፊቷን ያዝ አድርጎ አታልቅሺ፣ አንቺ ካልፈቀድሽ በስተቀር ማንም ሰው በመካከላችን አይገባም እሺ ይላታል። እንባዋ ይዝረከረካል። አሊም ከንፈሯን ሳም ያደርጋታል። ደሪን አሁኑ ፍቺ ፈጽም። አሊ ከዚህ እንዲያስወጡ ትፈልጊያለሽ? ደሪን አይደለም። ታዲያ እኔን እንድታገባ ይፈልጋለሁ። አሊ ከት ብሎ በመሳቅ ቆይ እንዳገባሽ እየጠየቅሽ ነው? ደሪን አዎ። ሁለቱም ይሳሳቁና እሺ ለጥያቄሽ መልስ መስጠት እችላለሁ ይልና በድጋሚ ይስማታል። አስሊ የተጣሉ መስሏት በደስታ ወደ ቤቷ እየዘለለች እየሄደች ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 25 ላይ ይዤላችሁ ይመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።